ርዕስ አድርጌ ዛሬ የምናገረው ያው ካለፈው ሳምንት የቀጠለ ቢሆንም ከፓስተር ዳኒ መልእክት በመንፈስ የሚመሩ የእግዚአብሔር ልጆች ናቸው በሚለው ሀሳብ ስር እንነጋገራለን። በመንፈስ የሚመሩ የእግዚአብሔር ልጆች ናቸው። ባለፈው ሳምንት እግዚአብሔር ካሰጠን መንፈስና ሀሳብ ርቄ መውጣት አልፈልግም። ምክንያቱም የእግዚአብሔር ልብ እዛ ውስጥ ስላለ ለእኛ ለዚህ ጉባኤ በዛ ውስጥ ቆያለሁኝ ማለት ነው። ዛሬ እንዲያያዝልን ባለፈው ሳምንት ፓስተር ዳኒ በዚህ ቦታ ላይ በሚያስተምርበት ጊዜ የጨረሰው መልእክቱን የጨረሰበት ክፍል የዮሐንስ ራእይ ምዕራፍ 1 ነበረ እና የዮሐንስ ራእይ ምዕራፍ 1 ላይ ከሐዋርያው ዮሐንስ በፍጥሞ በምትባለው ደሴት ላይ በመንፈስ ነበሩ ብሎ ካሰበው ከጀመረው ቃል ላይ ነው ፓስተር ዳኒ መጨረሻው ላይ እንዲያውም ሄዶ ሄዶ ሳይጨርሰው ያቆመው። እግዚአብሔር ስሙ የተባረከ ይሁን። ድንቅ ቃል ነበረ ባለፈው ሳምንት የሰማነው። እንግዲህ ዛሬ ከዚሁ ሀሳብ ልቀጥልና እነዚህ በመንፈስ የሚመሩ የማን ልጆች ናቸው? የእግዚአብሔር ልጆች ናቸው። እና ከዮሐንስ ልጀምር፣ እኔም ራሴ እሱ ከጨረሰበት ልጀምርና እንቀጥለዋለን ጥቂት። እንግዲህ ምን አለ ዮሐንስ ሲናገር በዮሐንስ ራእይ ምዕራፍ 1 ላይ ሄደን ስናነብ ከ19 ጀምሮ፣ ከ9 ጀምሮ እስከ ቁጥር 22 ድረስ ሰፊ ሀሳብ ነው። ባለፈው ሳምንት ሲነበብ ሰምተናል። ይሄንን ነው ያለው ዮሐንስ። በመጀመሪያ ምን አለ? በመንፈስ ነበሩ አለ። ማንኛውም የእግዚአብሔር ልጅ የእግዚአብሔር ልጅነቱ አንዱ ምንድነው? በመንፈስ መሆን ነው። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን አንዱ የሚነግረን ትልቁ ሚስጥር ይሄ ነው። እኛ ስጋውያን እንድንሆን ሳይሆን መንፈሳዊያን እንድንሆን እግዚአብሔር ጠርቶናል። ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ይሰግዱለታል ይላል። በመንፈስ የማናደርገው ነገር ወደ እግዚአብሔር ይዞን ሊገባ አይችልም። ስለዚህም ሐዋርያው ዮሐንስን እዚህ ቦታ ላይ ስንመለከት አስቸጋሪ በሆነ እስር ቤት ውስጥ ምንም ሊከለክለው ስለማይችል ስጋውን ቢያስሩ መንፈሱን ስለማያስሩ፣ ክብር ለኢየሱስ ይሁን፣ በመንፈስ ነበርኩ አለ። ክብር ለኢየሱስ ይሁን። በመንፈስ ከሆነ በኋላ ምን አለ ሲናገር፣ ታላቅ ድምፅ ሰማሁ ይላል። እንደ ብዙ ውሆች የሆነውን የጌታን ድምፅ፣ ታላቅ ድምፅ ምን አልኩ? ሰማሁ። ሰው በመንፈስ በሚሆንበት ጊዜ ምን ይሰማል? የጌታን ድምፅ ይሰማል። ክብር ለኢየሱስ ይሁን። የጌታን ድምፅ ይሰማል። ይኸውላችሁ የጌታን ድምፅ ለመስማት በመንፈስ ካልሆንን የማናገኘው ነገር ስለሆነ እኛ እንደ እግዚአብሔር ልጆች የምንለማመደው የመጀመሪያው ህይወታችን ምንድነው? በመንፈስ መሆን ነው። ክብር ለኢየሱስ ይሁን። ስለዚህም በመንፈስ በሆነ ጊዜ ምን አለ ይላል እግዚአብሔር ቃል ሲናገር፣ የጌታን ድምፅ ሰማ፣ ድምፅ ሰማ፣ ታላቅ ድምፅ ሰማሁ አለ። ጌታ ይክበር። የእግዚአብሔርን ድምፅ መስማት ትልቅ ነገር ነው። መጽሐፍ ቅዱስ ሲናገር ምን ይላል? በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት። የጌታን ድምፅ መስማት ማለት ህይወት ነው። አሜን። የሚናገረንን ድምፅ የጌታን ድምፅ መስማት ማለት ጸንቶ በርትቶ መሄድ መቻል ማለት ነው። ክብር ለኢየሱስ ይሁን። ግን በዚህ አላበቃም። ሰማሁ አለ። በሰማሁ ጊዜ ደግሞ አለ የሚናገረኝን ድምፅ ለማየት ዘወር አለው አለ። ስለዚህ በመንፈስ ሲሆን ምን አለ? ሰማ። የሰማውን ለማየት ምን አለ? ሲዞር አየው። ክብር ለኢየሱስ ይሁን። ደስ አይልም? ጌታን ምን ማለት ማየት። እንዴት እንደምታስቡት አላውቅም። እዚህ ጋራ ጌታን አየው የሚለው ጌታን ነው ያየው፣ ሌላ ትርጉም የለውም። ድንገት በትርጉም ሲሄድ እንዲህ ለማለት ነው ብላችሁ እንዳታስጠጉት ወደሆነ ነገር። ጌታን አየሁ ሲል በክብሩ ነው ያየው። ሃሌሉያ። እዚህ ላይ እንደሚናገረው ዮሐንስ ራእይ ምዕራፍ 1 ላይ እንደሚናገረው በክብሩ ነው ያየው። አይኖቹ እንደ እሳት ነበልባል ናቸው እያለ ጸጉሩ ነጭ ነበር የሚል ያንን የጌታን ክብር እንዳለ ነው ያየው። ሃሌሉያ። መስማት በራሱ ትልቅ ነገር ሲሆን በመንፈስ ስንሆን ደግሞ ምን እንላለን? እናያለን። በመንፈስ ሆነ፣ ሰማ፣ አየ። ምን ሆነ ብትሉ ወደቀ። ቀጥሎ ደግሞ ምን አለ? ባየሁትም ጊዜ እንደ ሞተ ሰው ሆኜ ወደቅሁ። ይኸውላችሁ አይተናል፣ ሰምተናል ብሎ መሄድ አይደለም። ካየን ከሰማን እኛ ላይ የሚከናወን ነገር አለ። አሜን አሜን።
ትዝ ይላችኋል። በብሉይ ኪዳን የእግዚአብሔር ቃል ሲናገር ደመናው ቤቱን ሞልቶት ነበረ፣ ካህናቱም መቆም ተሳናቸው ይላል። ክብር ለኢየሱስ ይሁን። ጌታን በክብሩ ስናየው የሚሆን ነገር አለ። ምንድን ነው የሚሆነው? መቆም አንችልም። ምን ማለት ነው? እላያችን ላይ የሚካሄድ የሆነ ነገር አለ ማለት ነው። አቤት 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 አቤት! አላችሁ እዚህ ክፍል ውስጥ? ለማን ይሆን የማወራው ይሄንን? ስሙ፣ በአንተ ላይ የሚመጣውን ነው የምናገረው፣ በአንቺ ላይ የሚመጣውን ነው የምናገረው። ተዘጋጁ እንጂ። This is the glory። ክብሩ ይሄ ነው። ሲመጣ አየሁት ብለህ የምታወራው አይደለም። አየሁት ብለህ ትወድቃለህ። አየሁት ብለህ በአንተ ላይ የሚከናወን ነገር አለ። አንተ ላይ የሚሆን ነገር አለ ከጌታ። ክብር ለኢየሱስ ይሁን። መውደቅ ማለት እኮ እኛ ስናየው ዝም ብሎ መውደቅ አይደለም፣ ክብሩ ነው እኮ፣ ክብሩ ነው። Experience ሲያደርገው ነው ያንን ክብር። ተመልከቱ ምን ይላል የእግዚአብሔር ቃል ሲናገር? ወደቅኩ አለ አይደለም? ከዛስ ቀኝ እጁን በላዬ ጫነ ይላል። ክብር ለኢየሱስ ይሁን። ቀኝ እጁን በላዬ ጫነ ይላል። ምን ማለት ነው? ጌታ ነካው። በክብሩ ውስጥ ስትመጡ፣ በመንፈስ ስትሆኑ፣ ስትሰሙ፣ ስታዩ በውስጡ የማይቀር አንድ ነገር አለ፣ መነካት። አረ ንካኝ በሉት። ጌታዬ ሆይ ንካኝ በሉት። መነካት አለ። መነካት ምን ማለት እንደሆነ ታውቃላችሁ? ነገራችሁን በሙሉ ይለዋውጠዋል። ታሪካችሁን ይቀይራል። ጌታ ነክቶህ እንደነበርክ አትሆንም፣ አትሆኑም። ጌታ ነክቷችሁ እንደነበራችሁ አትሆኑም። እንዲዳስሳቸው ይለምኑት ነበር ይላል። ለምን? ሲዳስሳቸው የሚሆን ነገር አለ። ጌታ እጅ ጭኖብሽ እንዲሁ አትሄጂም ሌጣሽ። ጌታ እጅ ጭኖብህ ባዶህን አትሄድም። ጌታ ሲጭንብህ መነካት የሚባል ነገር እዛ ውስጥ አለ። ስለዚህ ምን አለ? በክብሩ ውስጥ ተነካ። ስሙ፣ ስለ ብርቱካን አንስቼ እዚህ እጄ ላይ ይዤ ብርቱካን ጣዕሙ ይሄን ይመስላል፣ መልኩ ይሄን ይመስላል እያልኩ ባሳያችሁ ሁላችሁንም እንደ ተማሪ ብትማሩ ስለ ብርቱካን ባታውቁ እና ጥሩ ነው፣ መረር ይላል፣ እንደዚህ አይነት ጎምዘዝ ያለ ነገር አለው፣ እንደዚህ አይነት ጣዕም አለው፣ ወይም ይሄንን የምታውቁትን ይመስላል ብዬ ብላችሁ ቀለሙ ደግሞ ይሄን ይመስላል ብዬ ባሳያችሁ አንድ ትልቅ እውቀት ነው በራሱ አይደለም? ስትቀምሱትስ ሌላ እውቀት አይደለም? አይደለም ወይ? ስትቀምሱት ግን አሁን ምን ትላላችሁ? አይቼው ነበረ፣ ስለሱ ሰምቼ ነበረ፣ አሁን ግን ምን አልኩት? ቀመስኩት። ከዚህ በኋላ ብርቱካን ገላጭ አያስፈልገውም፣ ገላጭ አያስፈልገውም። ነካኝ ማለት ቀመስኩ ማለት ነው። ክብሩን፣ የጌታን ክብር መቅመስ ማለት ነው። ምክንያቱም የጌታ አሰራር ይሄ ነው። ከክብር ወደ ክብር ነው ሁሌ አለ። ተመልከቱ፣ እጁን በላዬ ጫነ ካለ በኋላ የማሳይህንና የምነግርህን ሁሉ ጻፍ አለው። ከክብሩ ውስጥ ተልእኮ ወጣ። ክብር ለኢየሱስ ይሁን። ከክብሩ ውስጥ ተልእኮ መላክ ያለው በክብሩ ውስጥ ነው። ኧረ አሜን። መላክ ያለው የት ነው? በክብሩ ውስጥ ስንገባ ነው። በመንፈስ ሆነን ሰምተነው አይተነው ሲዳስሰን መላክ የሚባል ነገር አለ። ይኸው ነው የሆነው በኢሳይያስም ሕይወት በብሉይ ኪዳን ላይ በኢሳይያስ ስናነብ እኔን ላከኝ አለ። ክብር ለኢየሱስ ይሁን። ስለዚህ ጻፍ አለው፣ mission ሰጠው። ይሄ አይበቃም? ጌታ እዚህ ድረስ ቢመጣ አይበቃንም? እዚህ ድረስስ ቢያሳየን እኛ ከዚህ በላይ ይገባናል የምንል ሰዎች ነን እንዴ? አይደለንም። እሱ ይገባቸዋል ስላለን እንጂ። በጣም ግን የሚገርም ነገር ነው። እባካችሁ እስቲ ከዚህም የሚበልጥ አለ በሉ። አለ ወይ? ከዚህም የሚበልጥ አለ። ስለዚህ ጻፍ ያለውን ለአብያተ ክርስቲያናት ጻፈ። ምዕራፍ 4 ላይ ግን ሲመጣ የእግዚአብሔር ቃል ምን ይላል? ምዕራፍ 4 ቁጥር 1 ጀምሮ ስታነቡት በሰማይ የተከፈተ በር አየሁ ይላል። ክብር ለኢየሱስ ይሁን። ኧረ እባካችሁ ከዚህም የሚበልጥ አለ በሉ። እየሰማችሁኝ እንዳልሆነ እየተሰማኝ ነው። ለምን እንደሆነ አላውቅም። ስላልጮኻችሁ አይምሰላችሁ። እዚህ ጋር ነው የሚደውልብኝ። እስቲ ጌታ ሆይ በሉት፣ ልቤን ክፈት፣ መንፈሴን ክፈት። በዚህ ሰዓት ለእኔ ያዘጋጀኸውን ራሴ ላገኘው እፈልጋለሁ።
ጠላቴ በዚህ ስፍራ ላይ እድል ፈንታ የለውም። ለእኔ የታቀደውን አገኛለሁ። ለእኔ የታቀደውን እወርሳለሁ። ለእኔ የሆነውን እሱን እቀበላለሁ። አሜን የሚል ሰው አለ በዚህ ጉባኤ? ነቃ በሉ። የሆነ ሰፈር ናችሁ። አንዳንዶቻችሁ ከሆነ ሰፈር አልተመለሳችሁም እና ተመለሱ። ክብር ለኢየሱስ ይሁን። አሜን። ይኸውላችሁ አሁን ምንድነው የሚለው? There is more አልኳችሁ። ከዚህ የሚበልጥ ነገር አለ። ምን አለ? በሰማይ የተከፈተ በር አየሁ አለ። ከጌታ ጋር ከሆናችሁ life is exciting። የማያቆም ሂደት አለው። የማያቆም ክብር አለ። ኧረ እባካችሁ ክብር ለኢየሱስ ይሁን። ስለዚህም በሰማይ የተከፈተ በር ምን አልኩ? አየሁ። ሌላ ታሪክ ውስጥ እንደገና ይዞት ገባ። ምን አለው ሲናገር ከዛ በኋላ? ወደዚህ ና ውጣ አለው። ወደዚህ ና ውጣ። ኧረ እባካችሁ አሁንም ከዚህም የሚበልጥ አለ በሉ። ወደዚህ ምን በል አለው? ውጣ አለው። ተመልከቱ፣ በፍጥሞ እስር ቤት በመንፈስ ሆኖ ጌታን አየው። አሁን ግን ጌታ ምን አለው? No, no, no አለው። አሁን ወደዚህ ምን በል? ውጣ፣ ና እኔ ያለሁበት ጋራ ግባ አለው። ይኸውላችሁ ይሄ ቃል ማለት እሱ ነው። የጌታ መንፈስ ባለበት በዚያ ምን አለ? አርነት አይደለም የሚለው የእግዚአብሔር ቃል? እና ምን አርነቱ ምንድን ነው? ከክብር ወደ ክብር እንለወጣለን እኮ ነው። ሌላ ነገር አይደለም። አርነቱ ምንድን ነው? Transformation፣ ለውጥ፣ ከክብር ወደ ክብር። የት? የጌታ መንፈስ ባለበት እናየዋለን፣ ይነካናል፣ እሱ ባለበት ያመጣናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይኸውላችሁ እሱ ባለበት ምን ይለናል? ያመጣናል። እግዚአብሔር እዚህ ህይወት ውስጥ እንዲያስገባን ነው የመጣው ወደ እኔና ወደ እናንተ። አሁን እንዲህ ሳወራ ለአንዳንዶቻችሁ በጣም ልብ የሚነካ፣ ለአንዳንዶቻችሁ ደግሞ እንዴት ይሄ ነገር ስሰማው ደስ ይላል፣ ግን እንዴት ነው ሰው እንደዚህ አይነት ነገር የሚለማመደው ብላችሁ ታስቡ ይሆናል። ስለዚህ ዛሬ በቃ ምን ልበላችሁ፣ ብትንትኑን አውጥቼ ልገጥመው ነው። በቃ ከዚህ በኋላ አንዴ ልበትንላችሁና ሁሉን ነገር ሲገጠም ወደዚህ መግባት እንድትችሉ ደጁን ታዩታላችሁ። በቃ ለዚህ ነው አሁን ዛሬ ይሄንን ነው የምናገረው። ክብር ለኢየሱስ ይሁን። አሜን። አሁን እንግዲህ ተመልከቱ፣ ይሄንን ዮሐንስ ተለማምዶታል፣ እንደ እግዚአብሔር ልጅ ማለት ነው። ክብር ለኢየሱስ ይሁን። ምንድን ነው ይሄ እኮ እግዚአብሔር እስቲ ዲቃላ የለውም በሉ። ሁሉ ምንድን ነው? የእግዚአብሔር ልጅ ከሆናችሁ ምንድን ናችሁ? ልጅ። በቃ ሌላ ነገር አይደላችሁ። እስቲ አጠገባችሁ ያለውን ሰው ዲቃላ የለም በቤቱ ልጅ ነው ያለው በሉ። በቃ አዎ፣ ልጅ ከሆነ ልጅ ከሆንኩ ደግሞ የልጅነት መብት አለኝ። ክብር ለኢየሱስ ይሁን። ወደ ክብሩ ውስጥ መግባት፣ ወደ ህልውናው መግባት፣ በፊቱ መቆም። ኧረ እባካችሁ የእግዚአብሔርን ክብር ያየ ሰው እንደነበረ ሊኖር አይችልም። ታሪኩ ይቀየራል። ዘመኑ ይቀየራል። አገልግሎቱ ይቀየራል። ከሰው ጋር ያለው ግንኙነት ይቀየራል። ዝም ብሎ መኖር አይቻልም። ልንገራችሁ፣ በእግዚአብሔር ክብር ውስጥ ስትቆሙ ፍቅራችሁ እንኳን ሚዛን የለውም። ከወደዳችሁ ሙልጭ አድርጋችሁ ነው የምትወዱት። ከተሰጣችሁ ሙልጭ አድርጋችሁ ነው የምትሰጡት። የምትቆጥቡት ነገር የላችሁም። ክብሩ ያስለቅቃችኋል። ክብር ያስለቅቃል። ይሄንን የምንስገበገብለትን ነገር ሁሉ ያስለቅቀናል። ክብሩ ያስጥለናል። እየሰበኩ አይደለም፣ በእግዚአብሔር ቃል እየመከርኳችሁ ነው። ምን ማለቴ ነው? ስብከት አጣፍጬ አልሄድም። መንፈስ ቅዱስ ግን ለእያንዳንዳችን የሚናገረው ነገር አለ። ለምንድን ነው ይሄ የሆነው? ተመልከቱ። መዝሙር 115 ቁጥር 16 ላይ ይሄ ቃል ተጽፏል። ሰማየ ሰማያት የእግዚአብሔር ናቸው፣ ምድርን ግን ለሰው ልጆች ሰጣት ይላል። ሰማየ ሰማያት የእግዚአብሔር ናቸው፣ ምድርን ግን ለሰው ልጆች ምን አለ? ሰጣት ይላል የእግዚአብሔር ቃል ሲናገር። ስለዚህ እግዚአብሔር ያደረገው ነገር ምንድን ነው? ትንሽ ወደ ዘፍጥረት መልሼ መነሻውን ሀሳብ ቶሎ ቶሎ እያልኩ ጠቅስላችኋለሁ ወደ መልእክቱ ውስጥ እንድንገባ። እግዚአብሔር ምን አለ? ሰማይንና ምድርን ሁሉ ፈጠረ። የት ነበር የሚኖረው ጌታ? የብዙ ሰው ጥያቄ ነው። እስቲ አጠገባችሁ ያለውን ሰው ምን አገባህ በሉት። አይዟችሁ፣ ምን አገባዎት በሉት። ትልቅም ሰው የሚያገባዎት ነገር የለም። ምክንያቱም ፈጣሪነቱ በምን ይታወቅ? አለበለዚያ እኔ ሆነኛ ፈጣሪ ደስ የሚለው እሱ አይደለም እንዴ? ባዶ ላይ ቆሞ የሚፈጥር አምላክ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ምን አለ? ሰማየ ሰማያትን ሰማይና ምድርን ፈጠረ። እዚህ ላይ ሲናገር ምን ይላል? ሰማየ ሰማያት በማን ቁጥጥር ስር ናቸው ያሉት አለ? በእግዚአብሔር።
ሰማይም ምድርም የማን ንብረትነታቸው የማን ነው? የእግዚአብሔር ነው። ግን እዚህ ላይ ሲናገር ሰማያ ሰማያት የማን ነው? የእግዚአብሔር ናቸው። ምድርን ግን ለማን? ለሰው ልጆች ሰጣት። ስለዚህ ለሰው ልጆች ሲሰጣት ምን ማለት ነው? Okay፣ ተሰጠ ማለት ከዚህ በኋላ ownership ወይም ደግሞ ባለቤትነቱ ያንተ ነው ማለት ነው? አይደለም፣ የእግዚአብሔር ነው። ግን በአደራ ከእግዚአብሔር ተቀብለሃል ማለት ነው። አሜን ነው። በአደራ እስቲ ከእግዚአብሔር ተቀብያለሁ በሉ። ሰው ማለት እያንዳንዳችን ነን። በሉት እስቲ በአደራ ከእግዚአብሔር ተቀብያለሁ በሉ። ምድርን በአደራ ተቀብያለሁ በሉ እስቲ። አውጁት በላያችሁ ላይ፣ እውነት እኮ ነው። አንዳንዴ የማናስተውለው ነው። ምድርን በአደራ ተቀብያለሁ በሉ። በአደራ ነው የተሰጠን። ክብር ለኢየሱስ ይሁን። ንብረትነቱ የእግዚአብሔር ሆኖ እያለ እግዚአብሔር ግን በአደራ ለሰው ልጅ ሰጣት። ስለዚህ በኃላፊነት በ administration ደረጃ እኛ ጋር ነው ያለው ማለት ነው። Okay፣ አሁን ተመልከቱ፣ እንደዚህ የሚል ቃል አለ። ዘፍጥረት ምዕራፍ 1 ቁጥር 28፣ እግዚአብሔርም ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም የባህር ዓሦችን፣ የሰማይ ወፎችን እንዲሁም በምድር ላይ የሚንቀሳቀሱትን ሕያዋን ፍጡራንን ሁሉ ግዟቸው ብሎ ባረካቸው ይላል። ስለዚህ እግዚአብሔር ምን አላቸው? Okay፣ ምድርን ለሰው ልጅ ምን አለ? ሰጣት። ስለዚህ ምን አለ? በምድር ላይ ያለውን ተንቀሳቃሽ ፍጥረት ሁሉ ምን በሉ? ግዙ። መግዛት ማለት ማስተዳደር ማለት ነው። ስለዚህ የባላደራነት መልክ እንጂ የባለቤትነት መብት የለውም። ስለዚህ እግዚአብሔር ምን አለ? ግዟት ብሎ ሰጠ። እስቲ ምድርን እንድገዛ ነው እግዚአብሔር የሰጠኝ በሉ። አሜን። ይሄ እግዚአብሔር ቃል የሚለው ነው። ከዛ እንደዚህ ይላል የእግዚአብሔር ቃል ሲናገር ምዕራፍ 2 ላይ ከቁጥር 4 ጀምሮ እንደዚህ ይላል። እዛው ዘፍጥረት፣ እግዚአብሔር አምላክ ሰማያትንና ምድርን በፈጠረ ጊዜ የተከናወኑት እንደዚህ ነበረ። እግዚአብሔር አምላክ ሰማያትና ምድርን ሲፈጥር የሜዳ ቡቃያ ገና በምድር ላይ አልታየም፣ የሜዳ ተክልም ገና አልበቀለም። ምክንያቱም እግዚአብሔር አምላክ በመሬት ላይ ገና ዝናብ አላዘነበም ነበረ፣ ምድርንም የሚያለማ ሰው አልነበረም ይላል። ስለዚህ እግዚአብሔር ምንም እንቅስቃሴ አልተጀመረም። ሁሉ ነገር ተፈጥሮ እያለ ምንም አይነት እንቅስቃሴ አልተጀመረም። ለምን? የሚያለማት ሰው አልነበረም። ስላልነበረ ሰውን እስከሚፈጥር ጊዜ ድረስ እግዚአብሔር ምን አደረገ? ሁሉን ነገር pause አድርጎ ተወ። በቃ ጉም ከምድር እየወጣ ዝም ብሎ ምድርን ያጠጣ ነበር ይላል እግዚአብሔር ቃል ሲናገር። ምንም አይነት እንቅስቃሴ ዓለም ላይ እየተካሄደ አልነበረም። ማን እስከሚመጣ ድረስ? የሰው ልጅ። ስለዚህ እግዚአብሔር ምን አለ? ነገር ግን ውሃ ከመሬት እየመነጨ የምድርን ገጽ ያረሰርስ ነበር። እግዚአብሔር አምላክ ከምድር አፈር ወስዶ ሰውን አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ ይላል። ከዚህ በኋላ የምድር ታሪክ ጀመረ ማለት ነው። ክብር ለኢየሱስ ይሁን። ግዟት ያለው እግዚአብሔር ሰው እስከሚመጣ ጊዜ ድረስ ምድር ላይ ምንም እንቅስቃሴ አልነበረም። በምድር ላይ ምንም አይነት እንቅስቃሴ ቢኖር ሰው ያስፈልጋል። አንዴ ሁላችንም ለቃሉ አሜን እንበል። ይሄ የእግዚአብሔር ቃል ስለሆነ ማለት ነው። ምድር ላይ ምንም እንቅስቃሴ እንዲኖር ምን ያስፈልጋል? ሰው ያስፈልጋል። እግዚአብሔር ስለማይችል አይደለም። እግዚአብሔር በዘላለም ስርዓት ውስጥ ይህንን ስላስቀመጠ ነው። የእግዚአብሔርን ይኸውላችሁ፣ እግዚአብሔር ከስርዓቱ በላይ አይሰራም አይደል? እግዚአብሔር በቃሉን ያከብራል። ክብር ለኢየሱስ ይሁን። እግዚአብሔር ሲያሻው በፊት ለፊት ሲያሻው በጓሮ አይደለም እግዚአብሔር የሚሰራው። እግዚአብሔር በእውነት ነው የሚሰራው። እግዚአብሔር በስርዓቱ ነው የሚሰራው። ስለዚህ እግዚአብሔር ምን አደረገ? የሰውን ልጅ በምድር ላይ አኖረ፣ ሰጠው፣ ግዛ፣ አስተዳደር አለው። ሰው እስካልነበረ ጊዜ ድረስ ምንም አይነት እንቅስቃሴ አልነበረም። ሰው ሲመጣ ግን እግዚአብሔር የሰው ልጅ ሲንቀሳቀስ እግዚአብሔርና የሰው ልጅ አብሮ መንቀሳቀስ መስራት እንደጀመሩ እናነባለን ከዚህ በኋላ። አሁን ተመልከቱ፣ በምድር ላይ መንፈሳዊውንም ዓለም የሚታየውንም ዓለም በአንድ ጊዜ በውስጡ የያዘ ሰው ነው። ሃሎ ሃሎ ሃሎ፣ ማን ነው? ሰው ነው። ምን ያለው? መንፈሳዊውንም ዓለም ውስጥ መግባት የሚችል፣ በሚታየውም ዓለም ውስጥ የሚንቀሳቀሰው ማን ነው? ሰው ነው። እግዚአብሔር ይሄንን ብቃት ሰጥቶ ነው የፈጠረን። ኧረ አሜን። ይህን ብቃት ሰጥቶ ነው የፈጠረን። ይኸውላችሁ እንስሳ ምንድን ነው? ምድራዊ ነው። መንፈሳዊ ዓለም ውስጥ ሊገባ አይችልም። የሰው ልጅ ብቻ፣ እስቲ አጠገባችሁ ያለው አንተ ብቻ እኮ ነው በሉት።
አንቺ ብቻ ነሽ እስቲ በሏ። Nobody። በምን መሆን የምንችለው? መንፈሳዊ ዓለም ውስጥም መግባት የምንችለው፣ የሚታየው ዓለም ውስጥም መሆን የምንችለው እኛ ነን። አሁን ተመልከቱ። ይሄ እኮ በመንፈስ መሆን ዝም ብሎ አይደለም ልላችሁ ነው። ይሄ በመንፈስ አይደለም የምናወራው። እነዚህ በመንፈስ የሚመሩ የማን ልጆች ናቸው? የእግዚአብሔር ልጆች ናቸው። እሱን ተዘግቶ አይኖርም፣ በአንተ ላይ ተከፍቶ ነው የሚኖረው በሉት። አጠገባችሁ ያለውን ሰው እሱ ደጅ ይከፈታል በሉት። መንፈሳዊ ደጅ ተከፍቶ ነው መኖር ያለበት በሉት። ኧረ አሜን። ተመልከቱ፣ እግዚአብሔር ለምንድን ነው ይህን ያደረገው ብትሉ በጣም ቀላል ነው። በጣም ቀላል። ምክንያቱስ የሰው ልጅ ምድርን እንዲያስተዳድር ሲሰጠው እግዚአብሔር አንድ ነገር ይፈልጋል። የሰው ልጅ ጋር መገናኘት ይፈልጋል፣ መነጋገር ይፈልጋል። ለምን? ምድር በሰማይ ስርዓት እንድትገዛ እንጂ በራሷ ስርዓት እንድትመላለስ አልተፈጠረችም። ኧረ አሜን። ስለዚህ ነው ጌታችን ኢየሱስ ክርስቶስ የመጀመሪያ ጸሎት አስተምረን ብለው ቢጠይቁት ያስተማራቸው ውስጥ ምን ይላል? አባታችን ሆይ በሰማይ የምትኖር ስምህ ይቀደስ። የት? መጀመሪያ ባለህበት በሰማይ። ከዛ ፈቃድህ የት? በሰማይ እንደሆነች የቱን? በምድር። ስለዚህ ጸሎት ማለት ጎትቶ ማውረድ ነው። የሰማዩን ፈቃድ ወደ ምድር ጎትቶ ማውረድ ነው። ይሄንን ውሻ ሊያወርደው አይችልም። አንበሳ ሊያወርደው አይችልም። ካላንተ የሚያወርደው ካላንቺ የሚያወርደው ማንም የለም። አሁን እኔ ላብድ ነው በቃ። ለምን መሰላችሁ? የተግባ እንዲህ አላችሁ። ኧረ ንቁ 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 አለው ብትሉኝም ንቁ። ለምን መሰላችሁ? በቃ ይሄ ስለማናውቀው ብቻ አይደለም የምናገረው። በቃ እግዚአብሔር እንዲፈታ ለዛ ነው እኮ የምናገረው። ሁል ቀን የማናውቀውን ነገር ብቻ አይደለም መስማት ያለብን፣ ማስተዋል አለብን እግዚአብሔር የሚናገረውን ነገር። ለዚህ ነው የምናገረው። ስሙ፣ አሁን እግዚአብሔር የግድ በእግዚአብሔር በሰማያዊ ስርዓት በምድር መስራት ስላለበት፣ አሁን ደግሞ ሌላ ምሳሌ ልስጣችሁ። ምን አለው ሙሴን? በተራራ ላይ ወስዶ በክብሩ ውስጥ ሙሴን ካደረገው በኋላ ይህን ቃል ሰጠው እግዚአብሔር። በተራራው ላይ እንዳሳየው ምሳሌ አድርገህ ምን በል አለው? ስራ አለው። ምኑን? ያንን ምኑን ነበረ? Tabernacle ኡን፣ የማደሪያውን ድንኳን፣ የማደሪያውን ድንኳን ምን በል አለው? በሰማይ እንዳሳየው። እስቲ እውነተኛው ያለችው የት ነው ንገሩኝ። በሰማይ ነው ያለችው። ክርስቶስ ኢየሱስ አላለና የት ነው የሚለው መጨረሻ ላይ ጽዮን ገባ አይደል የሚለው መጽሐፍ ቅዱስ ሲናገር፣ original ኡ ጽዮን ነው ያለው። Original ኡ ሰማይ ነው ያለው። Original ኡ በእግዚአብሔር ዘንድ ነው ያለው። ስለዚህ ምን አለው? እሱን እይና ምን በል አለው? ይሄኛው ስራው አለው። የኛ ስራችን ሰው ከሆንክ ስራ ይሄ ነው። እንግዲህ ስሙ፣ ሰው ከሆንኩኝ ስራ ይሄ ነው። በሰማይ ያለውን በምድር ማድረግ ነው። በሰማይ ያለውን የእግዚአብሔርን ፈቃድ ወደ ምድር ማምጣት ነው። ለዚህ ሁለቱም ማንነት ከሌለን አይሰራም። ምን? መንፈስና መንፈሳዊ ማንነትና ምድራዊ ማንነት ያስፈልገናል። ስለዚህ ነው ሰው በመንፈሳዊ ዓለም ውስጥ መግባት ይችላል። አረ ክብር ለኢየሱስ ይሁን። በሚታየውም ዓለም ላይ መንቀሳቀስ ይችላል ማለት ነው። ተመልከቱ፣ ምድርን እግዚአብሔር አስውቦ ሲሰራት በራሷ ምድር ስለተዋበች የምትፈጥረው ነገር የለም። ነገር ግን የእግዚአብሔርን ሰማያዊ ውበት ታንጸባርቃለች። ለዚህ ነው ሮሜ ምዕራፍ 1 ላይ ቢያስተውሉትም አለ እግዚአብሔር በሚታየው በፍጥረት ዓለሙ በሙሉ ራሱን ገልጧል አለ። ክብር ለኢየሱስ ይሁን። ለዚህ እኮ ነው ዛሬ ውሆች ወዲያና ወዲህ ሲሉ የእግዚአብሔርን ግርማ አታዩም? የእግዚአብሔርን ሞገስ አታዩም? ታላላቅ ተራሮች ቆመው ስታዩ የእግዚአብሔርን ግርማ አታዩም? የእግዚአብሔርን splendor አታዩም? ምክንያቱስ ፍጥረት እግዚአብሔርን እንዲገልጸው ተደርጎ ነው የተሰራው። በሰማይ ስርዓት ነው ምድራዊው ነገር የተገለጠው። እስቲ ሰማያዊ ነኝ በሉ፣ ደግሞ ምድራዊም ነኝ በሉ። ሁለቱንም ነን። አጠገባችሁ ያለውን ሰው ዛሬ ካመለጠ እንጃ ሌላ ዑደት ነው የምትጠብቀው። ሌላ ትበሉት። እውነቴን ነው የምነግራችሁ። እኔ ዛሬ አንድ ዓላማ አለኝ። ነገ ይኸውላችሁ የዛሬ ዓመት አለ በዚህ ሳምንት በዚህ ነገር ውስጥ እንድንገባ ነው። በእውነት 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 በቃ ነፍሴ ነዳለች በዚህ። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። የጌታ ክብር በዚህ ቤት አለ። ሃሌሉያ፣ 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 ኦ ሃሌሉያ። ክብር ለኢየሱስ ይሁን። በጣም አዘናለሁ። እንግዲህ አንዳንዱ ነገር ላይ አጓጉል አይነት ስርዓት ካመጣሁባችሁ እኔም ተቸግሬ ስለሆነ በቃ እንግባባ። ክብር ለኢየሱስ ይሁን። ልቀጥለው። ይኸውላችሁ እግዚአብሔር ሰው ብቻ ነው ምን አለ? መንፈሳዊው ምድራዊም ይሆናል። አሁን ተመልከቱ፣ እግዚአብሔር ለአዳም ምንን ሰጠው ይላል? ኤደን ገነትን ሰጠው።
ኤደን ገነት ማለት ዓለም በሙሉ አይደለችም። ከዓለም ውስጥ አንድ ቦታ ነበረች ኤደን ገነት። በኤደን ገነት ውስጥ አኖረው ይላል የእግዚአብሔር ቃል ሲናገር። በኤደን ገነት ውስጥ ሲኖር አዳም በኤደን ገነት ውስጥ ሲኖር ተመልከቱ ምን አለው? ተንከባከባትም ጠብቃትም ተብሎ ተሰጠው። ዘፍጥረት 2:15 ተንከባከባት ጠብቃትም። ምኑን ነው ተንከባክቦ የሚጠብቀው ብለን ስንል አንድ የሚታየውን ግዑዝን ዓለም ምን ይለዋል? ይንከባከበዋል፣ ይጠብቀዋል ማለት ያስተዳድረዋል። ሁሉም በስርዓቱ እንዲወጣና እንዲገባ ሁሉ በስርዓቱ እንዲደረግ ይጠብቃል ማለት ነው። ሌላው ግን ከሁሉ በላይ ግን የዛ ላይ የሚያስጠብቀው ነገር ምንድን ነው? የእግዚአብሔርን ሕልውና ነው። የእግዚአብሔርን ሕልውና ነው። ኤደን ገነት ከሌላው ዓለም የሚለያት ምንድን ነው ብላችሁ ስትሉ በኤደን ገነት የእግዚአብሔር ሕልውናና ክብር ነበር ይላል እግዚአብሔር ቃል ሲናገር። በኤደን ገነት የእግዚአብሔር ሕልውናና ክብር ነበር። ትዝ ይላችሁ ከሆነ አዳምን ከኤደን ገነት ሲያወጣው የሚንበለበል ፍላጻ መልአኩ ይዞ ሲቆም ከምንድን ነው የወጣው አዳም? አዳም የወጣው ከኤደን ገነት ብቻ አይደለም፣ ከእግዚአብሔርም ክብር ነው የወጣው። ያ ቦታ ምን ቦታ ነበረ? የእግዚአብሔር ሕልውናና የእግዚአብሔር ክብር ያለበት። ምሳሌ ሲናገር ምን አለ? ጻድቃን በበዙበት ከተማ ደስ ይላታል። እንደሆነ ታውቃለህ፣ እላይ ላይ የተቀመጠ ክብር አለ። የእግዚአብሔር ልጅ ስትሆን፣ ሃሌሉያ! እስቲ እስቲ ክብር አለ በላይ ላይ በሉ ባካችሁ። ይኸውላችሁ ስትወጣ ክብሩ አብሮ ይወጣል፣ ክብሩ አብሮ ይገባል። አሁን ቁም ነገሩ እኛ ነገሩን ገብቶናል ነው እንጂ ነገሩ ነው። ሰው በጌታ ከዳነ ምን አለው? ክብር በላዩ ላይ አለ። ክብር ለኢየሱስ ይሁን። ክብሩን ተሸካሚዎች ነን። ክብሩን ተሸካሚዎች ነን። አንዳንድ ጊዜ የማይሆን ሰፈር ራሳችንን ስናገኝ የረሳነው ነው እኮ የክብሩ ተሸካሚዎች መሆናችንን። እንግዲህ ተመልከቱ፣ አዳምን ጠብቃት አለው። ምን እንዲያደርግ? ተንከባከባት እንበልና ኃጢአት ባይጥለው የሰው ዘር በዛው ቢቀጥል ምንድን ነው የሚሆነው? የኤደንን ገነት አይነት በሙሉ ትሆናለች ዓለም። አዳም ምን ተሰጥቶታል? ዳርቻ ተሰጥቶታል። ልጆቹ ሲወለዱ ደግሞ ሌላ ዳርቻ ይዛሉ። ልጆቹ ሲወለዱ ሌላ ዳርቻ ይዛሉ። ሁሉም ምን ያደርጋሉ? ይንከባከባሉ፣ ይጠብቃሉ፣ የእግዚአብሔርን ሕልውና ያመጣሉ። ምን ያደርጋሉ ማለት ነው? የእግዚአብሔር ሕልውና ምድርን እንዲሸፍን ያደርጉታል። ለዚህ ተጠያቂ አንተ ነህ በሉት። አጠገባችሁ ያለውን ሰው ለሕልውናው መሸፈን ከአንተ ራስ አልወርድም በሉት። እኔ አልወርድም፣ እናንተም በሉኝ እንጂ እኔ አልወርድም ከእናንተ ራስ። አሁን ተመልከቱ፣ ይሄ ነገር ምን ሆነ? አልተሳካም። አዳም እና ሔዋን ከዚህ አበላሽተው ወጡ። እግዚአብሔር በዘመናት ሁሉ ምን ያደርግ ነበረ? ሰዎችን ያስነሳ ነበር። ኖህን ያስነሳ ነበር አይደለም? ከዛ በኋላ ግን እግዚአብሔር ምን አደረገ? አብርሃምን አነሳ። አብርሃምን ሲያነሳ ያደረገው ምንድን ነው? እንደገና ዘር ከአንተ የወጣውን ዘር እባርካለሁ አለ። የአሕዛብ ሁሉ አባት አደርግሃለሁ ካለው በኋላ እሱ ግን አብርሃም በመጀመሪያ ራሱ የማን አባት ነው? የእስራኤል አባት ነው። ስለዚህ እግዚአብሔር እንደገና ምን አደረገ? አዲስ ደግሞ እስራኤል የሚባለውን ርስትን ይህንን ቤተሰብህን ይህንን ሕዝብ ምን በላለው? ተከታይ እኔን የሚያመልከኝ እኔን የሚከተለኝ ይህንን ነገር ይዞ የሚኖርና ለአሕዛብ ሁሉ ምን የሚሆን በረከት የሚሆን አደረገ። ሁሌ እግዚአብሔር ይህንን ነው የሚያደርገው። አንድ ቦታ ይጀምራል እያለ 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 ሲሄድ ሰው ሁሉ ምን ያደርጋል? ያበላሻል። ሰው ሁሉ ምን ያበላሻል። መቀጠል ነገሩ አቃተው። ምን እንደሚቸግራቸው ታውቃላችሁ? ይሄንን ከሰማይ አምጥቶ በምድር ማስፈጸም ከበዳቸው። ኢሳያስ 59 ላይ እንመጣለን። በጣም የምወደው ቃል ነው። ብዙዎቻችሁ እንደምትወዱት ተስፋ አደርጋለሁ። እግዚአብሔር በምድር ሰው እንደሌለ አየ፣ ተረዳ። ስለዚህ አለ የገዛ ክንዱ መድኃኒትን አመጣችለት አለ። ክብር ለኢየሱስ ይሁን። የገዛ ክንዱ መድኃኒትን ምንድን ነው ያደረገው እግዚአብሔር? No, no, no አለ። ሰው ሁሉ ወድቋል። ሰው ሁሉ ለዚህ አልበቃም። ስለዚህ እንዴት ላድርገው ሲል እግዚአብሔር no አሁን ራሴ አደርገዋለሁ አለ። እሺ እግዚአብሔር ራሴ አደርገዋለሁ ሲል ለምን ወርዶ አላደረገውም? አላደረገውም። እግዚአብሔር ምን ማድረግ ነበረበት? ከድንግል ቅድስት ማርያም መወለድ ነበረበት አይደለም ጌታ ኢየሱስ? ለምን? አረ እንደው ለምን? እኛ መቼም ስም ስሙን ነው የምንወደው፣ የአምልኮ ነገር ስላለብን አላለም። ስም ስሙን እንወደዋለን እንጂ ሚስጥሩን አንዳንድ ለምንድን ነው የተወለደው? ምክንያቱስ ወደ ምድር ስጋ ለባሽ ካልሆነ ሊገባ አይችልም ነበር ሚስጥሩ። ወደ ምድር ስጋ ለባሽ ካልሆነ ሊገባ አይችልም። በዘላለም ስርዓት ውስጥ ምድርን ለማን ሰጥቷል?
ለሰው ልጅ ስለማይችል ነው አይደለም፣ ከስርዓቱ የተነሳ ነው። ስለዚህ ነው እግዚአብሔር በዘመናት ሁሉ ምን የሚፈልገው? ሰው የሚፈልገው። ሰው ሆነህ ተገኝለት በሉት አጠገባችሁ ያለውን ሰው። ግን የዘላለምን ችግር የሚፈታበት ምክንያት መንገድ ምን ሆነ? ራሱ ሰው ሆኖ ወደ ምድር ወረደ። ክብር ለኢየሱስ ይሁን። ስለዚህ ምንድን ነው ያደረገው? ጌታ ኢየሱስ ክርስቶስ በምድር ላይ በሚወርድበት ጊዜ ትልቅ modeling ሰጣቸው፣ አሳያቸው። ምን አላቸው? ዮሐንስ ወንጌል በሙሉ አንብቡ። እንዴት ነው ጌታ ሲል የኔ መብል የአባቴን ፈቃድ ማድረግ ነው። ምንድን ነው ሲሉት፣ ቆይ አባቴ እንዲህ ብሎኛል፣ አባቴ ያሳየኝን፣ አባቴ የነገረኝን እሱን አደርጋለሁ ይላል። አባቴ፣ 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 አባቴ። እስቲ አንዴ አባቴ በሉ። ምን እያለ እንደሆነ ታውቃላችሁ? የእኔ ስራ ከላይ ያለውን ወደ ምድር ማምጣት ነው። ይሄ ነው ስራ ያለ። ዮሐንስ ወንጌል ምዕራፍ 9 ላይ ምን አለ? እንዴ ጌታ ሆይ አሉት፣ ይሄ ሰውዬ ማን ነው ኃጢአት ያደረገው አሉት። ኧረ እባካችሁ አላቸው። ኧረ እባካችሁ ኃጢአት አሁን አደረገ እሱም ወላጆቹም አላደረጉም አላቸው። ቀን ሳለ የላከኝን ስራ ላደርግ ይገባኛል። ሃሌሉያ። እኔ እኮ ያለሁት ሌላ ቢዝነስ ላይ ነው። ከላይ ያለውን ወደ ምድር ማውረድ ነው የኔ ስራ። የቤተ ክርስቲያን ተልእኮ ከኢየሱስ ነው የተቀበለችው። ከላይ ያለውን ወደ ምድር ማምጣት። ስለዚህ አንድ ብቸኛ ፍጡር ሰው ነው ከላይ ያለውን ከምድር ጋር ማገናኘት የሚችል እግዚአብሔር የሰራው ሰው ነው። ልንገራችሁ፣ ቤታችሁ ውስጥ ስትቆሙ ቤታችሁ የእናንተ ግዛት ነው። ልጆቻችሁ የእናንተ ግዛት ናቸው ልበል። በዛ ቤት ውስጥ በዛ ስፍራ ውስጥ የእግዚአብሔር ሕልውና ለመምጣትም ላለመምጣትም እናንተው ናችሁ የምትጠየቁት። ሌላ ማንም አይጠየቅም። ለምን? እቤታችሁ ውስጥ ድንገት ውሻ ያላችሁ ሰዎች ካላችሁ ውሻው ሊያመጣላችሁ አይችልም። ችሎታ የለውም። ማንኛውም ግዑዝ ፍጥረት የፈለግነው የተቀደሰ ዕቃ የሚመስል እዚህ ብናስቀምጥ ያ ዕቃ ክብሩን ሊያመጣው አይችልም። እግዚአብሔር በእኛ ውስጥ ነው የወሰነው። ታዲያ ለምንድን ነው የምጸልየው? ይሄንን ክብሩን ወደ ታች ለማምጣት፣ ይሄንን ፈቃዱን በላይ ያለውን ወደ ምድር ለማምጣት። ስለዚህ ይሄን ለማወቅ ለመጸለይ ምን ማድረግ አለብኝ? እኔ ራሴ ልክ በምድር ላይ ከእናንተ ጋር እጅ እየተጨባበጥኩ እያወራሁ እንደ ነገሮችን እየፈጸምኩ እንደምመላለስ በሰማያዊ ዓለም ውስጥም እንዲህ መግባት መቻል አለብኝ። ስለዚህ ነው መጽሐፍ ቅዱስ በመንፈሱ ነው የሚለው። በመንፈሱ መሆን ማለት በላይ የሚካሄደውን ለማየት የሚያስችለን፣ በላይ የሚካሄደውን ለመስማት የሚያስችለን፣ በላይ ያለውን መነካት እንድናገኝ፣ በላይ ያለውን ምስጢራት እንዲተረተርልን ነው። ለምን? በምድር ላይ ማከናወን እንድንችል። አሜን። በመንፈስ መሆን ሚስጥሩ ይሄ ነው። እነዚህ በእግዚአብሔር መንፈስ የሚመሩ የእግዚአብሔር ልጆች ናቸው። የእግዚአብሔር ልጆች መሆናቸውን ደግሞ ያ መንፈስ ከመንፈሳቸው ጋር ይመሰክራል። በጣም ይገርማል። ብዙዎቻችን ብዙ ነገር ያስለቅሰናል፣ ብዙ ነገር ይጎዳናል፣ ብዙ ነገር ያሳዝነናል፣ ብዙ ነገር ተስፋ ያስቆርጠናል። ግን ከየት ባመጣነው መረጃ ነው? ከምናየው ነው? ገብተን ወጥተን ነው። ስሙ፣ እስራኤል ነፍሱ ሲጨነቅ ድሮ ሊቀ ካህኑ ወደ ቅድስተ ቅዱሳን ይገባል። ገብቶ እስኪወጣ በጣም ነው የሚጠበቀው። ለምን መሰላችሁ? የሰማዩን ይዞ ይመጣል። እስቲ አጠገባችሁ ያለውን ሰው እባክህ ግባና ይዘህ ውጣ በሉት። I'm telling you። እሱ እኮ ነው ሊቀ ካህኑ የሚፈለገው። ሊቀ ካህኑ ሲገባ መርፌ ቢወድቅ ይሰማል እስራኤል ላይ። ለምን መሰላችሁ? ምን ጉድ ነው። ምክንያቱም እሱም ራሱ በዛው ሊሄድ ይችላል። ገብቷችኋል? ገብቶ እስከሚወጣ ትልቅ anticipation አለ፣ መጠባበቅ አለ። ለምን ብትሉ እግዚአብሔር ምን ይል ይሆን? ምክንያቱስ የእስራኤልን ሩጫ ያለው የእስራኤል ሩጫ የነበረው በእግዚአብሔር እጅ ስለነበር፣ destiny ያቸው በእግዚአብሔር እጅ ስለነበር። ልንገራችሁ አንድ ነገር፣ በመንፈስ መሆን ለእኛ የሰዓታት ጉዳይ አይደለም፣ የህይወት ጉዳይ ነው። በሳምንት ሳምንቱን በሙሉ ነው በመንፈስ መሆን ያለብን። 24 ሰዓቱን በሙሉ ነው በመንፈስ እንድንሆን ጌታ እየጠራን። ክብር ለኢየሱስ ይሁን። ምን ማለት መሰላችሁ? በመንፈስ መሆን ማለት ፕሮግራም አይደለም። እስቲ ሁላችንም አንዴ በመንፈስ እንሁን እንደምንለው አይደለም። በመንፈስ መሆን ማለት የህይወት ዘይቤ ነው። Lifestyle፣ እዛ ውስጥ ገብተን የምንኖርበት ህይወት ነው። ምክንያቱስ ባለፈው ፓስተር እንደሚነግረን ሌላ ዓለም ነው። ለምንድን ነው ይሄ የተሰጠን? እኛ ብቻ ስለሆንን ይሄን ማድረግ የምንችለው። አይገርማችሁ? እኔ አንድ ይህንን ሳስብ እንደዚህ አሰብኩኝ። ታዲያ ጌታው ብዙ ሰው አይጸልይም፣ አይጸልይም። በጣም ብዙ ሰው አይጸልይም። በጌታም ቤት ሆኖ ብዙ ሰው የጸሎት ህይወቱ ደካማ ነው። ታዲያ ምን ሲያደርግ ነው የሚውለው ሰው ካልጸለየ? ማለቴ አሁን ጸሎት የሚለው በሃይማኖተኛ ጆሮ አትስሙ። ጸሎት ማለት ከላይ የእግዚአብሔርን ፈቃድ ወደ ምድር ማምጣት ነው። ሰው የጸሎት ህይወቱ ደካማ ከሆነ ምን ሲያደርግ ነው የሚውለው? ሲያጠገባቸው ያለው ሰው ምን ስታደርግ ነው የምትውለው በሉት። ምክንያቱም የእግዚአብሔር ቃል የሚናገረው ጌታ ኢየሱስ ምን አለ? በላይ ያለችውን የአባቴን ፈቃድ በምድር ላደርግ ነው የመጣሁት። አባቴ የሚለኝን አባቴ የሚያሳየኝን እሱን አደርጋለሁ፣ እሱን እናገራለሁ። ይሄ ለጌታ ብቻ የተሰጠ መሰላችሁ? ጌታ እኮ ለእኛ ነው ይህን ትልቅ ምሳሌ ትቶልን የሄደው። የሰው ልጅ እንዲህ ነው መኖር ያለበት ብሎ ነው ትቶልን የሄደው። አያችሁ፣ ለዚህ ታዲያ ትልቁን ሚና በእኔና በእናንተ ህይወት የሚጫወተው ማን ነው በሉኝ? መንፈስ ቅዱስ። መንፈስ ቅዱስ ነው ይህንን ትልቁን ሚና የሚጫወተው። እኔ እንደዚህ ነው የማስበው። ኤደን ገነት ምንድን ነበረች? ስፍራ ነበረች አይደል? ቦታ፣ የአትክልት ቦታ ይላታል በአማርኛው። ስፍራ ነበረች። የእግዚአብሔር መገኘት ስፍራ ነው። መንፈስ ቅዱስ ያለበት ስፍራ ነው። ምን ማለት መሰላችሁ? ልክ እንደ ስፍራ ውሰዱት። በመንፈስ ዓለም መግባትና መቆም ይቻላል እዛ ውስጥ። ሃሌሉያ። ጌታ ሆይ እርዳን፣ እርዳን፣ እርዳን። መግባትና ምን ማለት ይቻላል? መቆም ይቻላል እዛ ስፍራ። ልክ አሁን እዚህ ክፍል ገብታችኋል። ይሄን ሁሉ ነገር የምትሰሙት የምታዩት ልክ እንደሱ የጌታ መንፈስ ባለበት፣ እስቲ ባለበት በሉላችሁ። ባለበት ምን ያሳያል? ስፍራ ቦታን ያሳያል። የእግዚአብሔር መንፈስ ባለበት መንፈሱ ስር ከገባችሁ ያ ቦታ ነው፣ ያ sphere ነው፣ ያ እሱ የሚገዛው ቦታ ነው። ክብር ለኢየሱስ ይሁን። ለዚህ ነው ለእኔና ለእናንተ ምንም ነገር በህይወታችን ላይ እናድርግ፣ እንኑር፣ እንውጣ፣ እንሁን ስንል ምንድን ነው? በዚህ ጥላ ስር መግባት ነው። በዚህ መንፈስ ቦታ ላይ መግባት ነው። የጌታ መንፈስ ባለበት በዚያ አርነት አለ። ስለዚህ ነው ሰው ክብሩን ለመለማመድ በጣም የሚረዳው የእግዚአብሔር መንፈስ ነው። ስለዚህ በአዲስ ኪዳን ጌታችን ኢየሱስ ክርስቶስ ይሄንን አላቸው። ኦ ጌታ ሆይ ተነሳ አሉት። ደነገጡ፣ አልጠበቁም ከሞት ይነሳል ብለው፣ ምክንያቱም ረስተውታል። ጌታ ያለውን ሁሉ ረስተውታል። ትንሽም ያስታወሰም የለም፣ ረስተውታል። ስለዚህ ሲመጣ ሁሉም ድንጋጤ ነው የያዘው። እንዲያውም ቶማስ ምን አለ? ነ ነ እስቲ ልሞክርህ ነው ያለው፣ ልፈትሽህ ነው ያለው። ተጠራጥረው ግን መነሳቱ ሲገባቸው እንዴ ሮማውያን ምን ጋዜጣ አወጡ? ደቀ መዛሙርቱ ሰርቀውታል የሚል ጋዜጣ አወጡ፣ news። ስለዚህ እነሱ ምን አሉ ይመስለኛል፣ እነሱ ምን አሉ? አይዟችሁ ነው ቢጨምርበት ምንም አይደለም ያሉትን ምን ያሉ ይመስለኛል። ግን እንዴ ጌታ ሆይ ኧረ news ኡ ላይ የወጣው እኮ ትክክል፣ ጋዜጣ ላይ የወጣው መረጃ ትክክል አይደለም። ስለዚህ ለምን እኛ አንዴ ወጣ ብለን ኢየሩሳሌም ውስጥ ለምን አናውጫ? ሰብሰብ በሉ አለ። ጠቅላላ ተቀመጡልኝ እዚህ ጋር። ጌታ እኮ ነው ያለው ይሄንን። እስቲ አጠገብ ያለውን ሰው ሰብሰብ በለው። አዎ ሰብሰብ ብለህ ተቀመጥ አለ ጌታ። ለምን no አለው። ከላይ የመጣውን የተስፋ ቃል፣ የሚመጣውን የተስፋ ቃል፣ አብ የሰጠውን የተስፋ ቃል ጠብቁ። ምን ይላል እግዚአብሔር ቃል ሲናገር? መንፈስ ቅዱስ በእናንተ ላይ በወረደ ጊዜ። ሃሌሉያ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኤደንን ታሰፏታላችሁ። እንዴት? በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ። Original ኡ ስራ የተመለሰው ይሄ ነው። አስቀድሞ ያዘጋጀውን መልካሙን ስራ በክርስቶስ ኢየሱስ እንድንሰራ ተፈጠርን የሚለው ምንድን ነው? ይሄንን presence ዓለም ጥግ ድረስ ይዞ መሄድ ነው። ይሄንን ክብር ዓለም ጥግ ድረስ ይዞ መሄድ ነው። አለ በሰማይ ጌታ የሚገዛ፣ የሚያድን፣ ነፃ የሚያወጣ ህይወት የሆነ ጌታ አለ የሚል የክብር ዜና ይዘን ነው የምንሄደው። ስለዚህ ምን አለ? እንዳትወጡ። ለምን? መንፈስ ይውረድባችሁ። ይሄ ዓለም ውስጥ የሚከታችሁ መንፈስ ቅዱስ ነው። ሃሌሉያ! መንፈስ ቅዱስ ነው። ስለዚህ ምን አሉ ታዲያ? ምን እናድርጋት? No፣ ተሰብሰቡና በጸሎት ጠብቁ። ስለዚህም ገቡና አሉት። የተስፋውን ቃል እየጠበቁ መጸለይ ጀመሩ። መቼ እንደሚመጣ ባያውቁትም እነሱ ግን ይጸልያሉ። ሰገነት ላይ ወጥተው ይጸልያሉ። 120ዎቹ ማርያም ነበረች ይላል እግዚአብሔር ቃል ሲናገር፣ ኢየሱስ እናት፣ ወንድሞቹ ነበሩ ይላል መጽሐፍ ቅዱስ ሲናገር። ይጸልዩ ነበር፣ ይጸልዩ ነበር። ከሰማይ በታች በጣም ተግተው ይጸልዩ ነበር። ለምን እንደሆነ ታውቃላችሁ? ካለሱ ምንም ነገር ማድረግ እንደማይችሉ አውቀዋል። ካለሱ መንፈሳዊ ዓለም ራሱ ወከክ ብሎ እንደማይከፈትላቸው ገብቷቸዋል። ስለዚህ ደስ የሚል ነገር አለ። እነሱ መቼ እንደሚመጣ አያውቁም ይሉታል ያን ጸሎት። እግዚአብሔር ቃል ግን ሲናገር ድንገት ነው የሚለው። ድንገት፣ ሃሌሉያ! አምላኬ ድንገት አምላክ ነው። ድንገት እንደሚነጥቅ አውሎ ነፋስ መንፈስ ቅዱስ ከላይ መጣ፣ በእሳት ልሳኖች በአንደበቶቻቸው ላይ ተቀመጡ ይላል እግዚአብሔር ቃል ሲናገር። ሁሉም በልሳኖቻቸው ይናገሩ ጀመር ይላል። ክብር ለኢየሱስ ይሁን። ይሄ ነገር ህዝብ ሰበሰበ። ተመልከቱ፣ እነዚህ ሰዎች የሚያውቁት ነገር የለም። ዘው ብለው የት ገብተዋል? መንፈሳዊ ዓለም ውስጥ ገብተዋል። ማን ሲመጣ? መንፈስ ቅዱስ ሲመጣ። እስቲ አጠገባችሁ ያለውን ሰው የሚያምርብህ ከመንፈስ ቅዱስ ጋራ ነው በሉት። የሚያምርብሽ ከመንፈስ ቅዱስ ጋር ነው። እኔ እላለሁኝ እነሱ 10 ቀን ነው አይደለ? ለምን 10 ዓመት አንጠብቅም? ቢያስፈልግ ኑሮ መሰላችሁ እንዲህ የምንኖረው? የጧት ጧት እየወጣን ዝም ብለን እየበላን እየጠጣን እንደው በቃ ምንም ደግሞ መብላት ሲሰለች፣ መጠጣት ሲሰለች፣ ያው ተመልሶ ያው በቃ ያው ዶኬ፣ ያው እንጀራ፣ ያው ቱና፣ ይህንን ዝም ብሎ ያው ቁርጥ ቁርጥም እኮ ይሰለቻል። አንዳንዱ ቁርጥስ ይለኛል፣ ይሰለቻል። ግን ሁሉ life ዝም ብሎ ዝም ብሎ መኖር ነው። መብላት፣ መጠጣት፣ በቃ መተኛት፣ መነሳት፣ መሮጥ። እኔ ለዚህ ከሆነ የተፈጠርኩት እንደ ዳንኩ ጌታዬ እንዲወስደኝ ነው የጸሎት ፕሮግራሜ ራሱ። ለዚህ ከሆነ የተፈጠርኩት እኔ ጌታን ከተቀበልኩ በኋላ ጌታ ሆይ አሰናብተኝ በሰላም እኔም እንደ ስምዖን ባሪያ እያልኩ ምጸልይ ምን ያደርጋል? እኛ እኮ የእግዚአብሔርን ክብር ልንሸከም፣ የእግዚአብሔርን ክብር ልንገልጥ፣ መንፈስ ቅዱስ በዚህ በምድራዊ ማንነታችን ላይ መጥቶ በመንፈሳችን ላይ ገብቶ ከእግዚአብሔር ጋር ቀንና ሌሊት የምንገናኝ ሰዎች እንድንሆን፣ ከላይ ያለውን የእግዚአብሔርን ነገር ወደ ምድር እንድናመጣ ቻነል የምንሆን ሰዎች ነን። እንዴት ይህንን life በሌላ ነገር በስራ በምናምን በምናምን ብቻ ቆልፈን እናስቀረዋለን? አትስሩ አላልኳችሁም፣ እንዳታቆሙ ትሞታ የምትበሉ ታጣላችሁ እምላችሁ እሱን አይደለም። ነገር ግን ከምንም ነገር በላይ እንዴት ይሄ ጥማት አይሆንም? እንዴት ይሄ ረሃብ አይሆንም? እንዴት ይሄ መሻት አይሆንም? ጌታ እኮ ያላቸው ይሄ ዝጉ በር፣ እሱ ካልመጣ ምንም ታሪክ የላችሁም። እሱ ይምጣ አላቸው። Why? ሰማያዊውን ዓለም የሚከፍተው እሱ ነው። ትዝ ይላችኋል። የእግዚአብሔር አምላክም ድምፅ በኤደን ገነት ውስጥ ይመላለስ ነበር ይላል። መጽሐፍ ቅዱስ ሲናገር እዛ በደንብ ብታጠኑት ይሄን ነው የሚለው። ሁሌ ማታ ማታ ይላል። በአገላለጽ ሊሆን ይችላል አላውቅም፣ ግን ማታ ማታ ሁል ጊዜ እግዚአብሔር መገኘት ይመጣ ነበር፣ ክብሩ ይመጣ manifest ያደርግ ነበር። ስለዚህ አዳም ከእግዚአብሔር ጋር ነበር walk የሚያደርገው። ወይ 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 ወይ፣ ኧረ ያረለው እግዚአብሔር ይህንን ዘመን ያምጣው በእያንዳንዳችሁ። ስሙ፣ በቃ ከእግዚአብሔር ጋር ነበር walk የሚያደርገው። ምን እንደሚል ታውቃላችሁ? ጌታ ሆይ ያዘዝከኝን ሁሉ የጠየከኝን ሁሉ ሰርቼልሃለሁ። ነገ ደግሞ ምን ልስራልህ? ሃሌሉያ። ምን ላደርግልህ? ምን ልሁንልህ? እንዴት ላክብርህ? በቃ ያደንቀዋል፣ ያመልከዋል፣ ያከብረዋል። ይሄ ነው የኛ ህይወት። በማግስቱ ተነስታችሁ ሁል ቀን መስሪያ ቤት የሚሰጣችሁን ስራ እየሰራችሁ ዘመናችሁን አትጨርሱ። የላይኛው አባታችሁ የሚሰጣችሁን ነገር ተቀበሉ። ከላይ የሚመጣውን ነገር ተቀበሉ። በምድር ላይ ተፈጻሚነት እንዲኖረው አድርጉ። ቤታችን ውስጥ የእግዚአብሔርን ሕልውና የምናመጣው እኛ ነን። በሰፈራችን የእግዚአብሔርን ሕልውና የምናመጣው እኛ ነን። በቤተ ክርስቲያን ቅዱሳን ናቸው የእግዚአብሔርን ሕልውና የሚያመጡት። አንዳንዱ ሰው እንዲህ በጣም ይገርመኛል። ቤተ ክርስቲያን መጥቶ እንደው ጌታ የት ጋራ ነው ይላል። እስቲ አጠገባችሁ ያሉን ሰው ራስህ ውስጥ ነው በሉት። እንዴ ዘመናችንን እኮ ሁል ቀን እዛ ጋራ ስንፈልገው እዚህ ሲመለክ እኮ እሱ ይገለጣል። ኧረ ኢየሱስ ጌታ ነው። ስናመልከው እኮ ይገለጣል።
አንድ ጊዜ ከዚህ በፊት ተናግሬዋለሁ ይመስለኛል። አንድ ቀን አንድ ልብ ሆነን አንድ ቦታ ላይ እናመልክ ነበር። አንድ ልብ ቦታ ሆነን ስናመልክ በጣም የሚገርም ነገር ሆነ። ለካ እግዚአብሔር አንድ ልብ በሙሉ ኃይል፣ በሙሉ ፍቅር፣ እንደዚህ በሙሉ ነገር ሆናችሁ ስታመልኩ የሚፈጠር ነገር አለ። እግዚአብሔር ይገለጣል። እና እንደዛ እያመለክን እያለ ሁላችንም አንድ ነገር sense አደረግን። ያደረግነው ምንድን ነው? የእግዚአብሔር ቅድስና ቤቱን ሞላው። አሁን ይህንን በቋንቋ ተነጋግረን አይደለም። ምናልባት 100 እንሆናለን። በቋንቋ ተነጋግረን አይደለም፣ ግን ሁሉም ሰው ገባው፣ እግዚአብሔር ገብቷል አይነት ነገር። በቃ ልክ አንድ ክፍል ውስጥ አንድ ሰው ቢገባ እንደዛ እንደገባ ያክል ተሰማን። ልክ ይሄ ሲሆን አጋንንት መውደቅ ጀመረ እዛ ቦታ ላይ። This is what happened። ትክክለኛ ታሪክ ነው የምነግራችሁ። አጋንንት መውደቅ ጀመረ። 16,000 ልብ ይዘን በለው ብንለው የትኛው እንደሆነ የሚመጣው አላውቅም። እንዲያውም ያኛው እየመጣ እዚህ ሳይዋጋን አይቀርም። ይኸውላችሁ በመንፈስ መሆን ስንጀምር የእግዚአብሔር ፈቃድ ይነግሳል። በላይ ያለው የእግዚአብሔር ፈቃድ ይነግሳል። እኔ ከኔ ጋር ተስማሙ ብዬ አልጠይቃችሁም። ከጌታ ጋር ያልተስማማ ሰው ከእኔም ጋር አይስማማም። እኔም ከጌታ ጋር ካልተስማማው ከእናንተ ጋር አልስማማም። ሰው ከጌታው ጋር ነው መጀመሪያ መግባት ያለበት ወደ ጌታው። አሜን ነው። ስለዚህ ነው ለምንድን ነው በመንፈስ የሚመሩ ያላቸው? ልንገራችሁ፣ ይኸውላችሁ ምድር ውስጥ ስንኖር ይሄ አንደኛ ሰማይ የምንለው አለ። የተሞላው በምንድን ነው? በአየር ነው አይደል? ይሄ አንደኛ ሰማያችን ይሄ የምናየው የተሞላው በምንድን ነው? በአየር ነው። እኛ የምንተነፍሰው አየር አለ አይደል? የዚህ ምድር atmosphere ኡ የሚባለው ይሄ ኦክሲጅን ያለበት፣ በቂ ኦክሲጅን ያለበት አየሩ ነው አይደል? ሰማይ ስትገቡ የሚተነፈሰው ምን እንደሆነ ልንገራችሁ። ሰማይ የእግዚአብሔር ክብር ነው። Atmosphere ኡ የእግዚአብሔር ክብር ነው። እዛ ኦክሲጅን አይደለም የሚያስፈልግህ፣ የእግዚአብሔር ክብር ነው። ስሙ፣ ይሄ ፀሐይ ፍጥረት ምናምን አይደለም የሁሉ ነገር ትክክለኛ አድርጎ የሚያመጣልን ለእኛ እንድንተነፍስ፣ እንድንበላ፣ እንድንጠጣ አይደለም። ፀሐይ ሁሉ በስፍራው ምን መጽሐፍ ቅዱስ ይሄንን ይላል። ግን ፀሐይዋ ራሱ እግዚአብሔር ይሆንላታል ይላል አይደለም መጽሐፍ ቅዱስ? ምክንያቱም glory ው ነው፣ ክብሩ ነው። ክብሩ እኮ ነው atmosphere ኡ። ዛሬ ታዲያ እዚህ ምድር ላይ ቁጭ ብለን በዛ ክብር ውስጥ መቆም እንችላለን። በዛ ክብር ውስጥ መመላለስ እንችላለን። ስለዚህ ዛሬ አንድ ነገር ልንገራችሁ። ከአንተ ውጭ ሌላ ማንም የለውም ይሄ ብቃት። እንደ ሰው ያለን እኛ ነን። በሰማይ ያለውን መቀበል መስማት የምንችል፣ ወደ ምድር ማምጣት የምንችል እኛ ብቻ ነን። ስለዚህ ሌላ ሰው አትጠብቁ፣ አትጠብቁ። እንዲያውም አንድ ነገር ልንገራችሁ፣ አገልጋይ እንኳን አትጠብቁ። ሌላ አገልጋይ ራሳችሁ ግቡ። አሜን። እግዚአብሔር ታላቅ ነገር ያደርጋል። ተነስተን አብረን እንጸልያለን። ክብር ለኢየሱስ ይሁን። ሃሌሉያ። እነዚህ በመንፈስ የሚመሩ የእግዚአብሔር ልጆች ናቸው።